እባላለሁ። በወረዳ ጤና ጥበቃ ጽሕፈት ቤት የበሽታ መከላከልና መቆጣጠር ወይም ደግሞ PMKS team ላይ አስተባባሪ ነኝ። እንግዲህ ዛሬ እያካሄድን የነበረው የ2014 ዓመተ ምህረት እቅድ አፈጻጸምን ነው ስንገመግም የነበረውና በዚህ ግምገማ ላይ የሚመለከታቸው ባለሙያዎች፣ በስራው ላይ የተሳተፉ ሰዎች ተገኝተዋል። የአመቱን አፈጻጸም መሰረት በማድረግ እውቅና ተሰጥቷል። የመጀመሪያው እውቅና እንግዲህ ጥሩ አፈጻጸም ለነበራቸው ነው የተሰጠ። ይሄ ከዚህ በፊት ሁሌም ሲደረግ የነበረ ነው። የተሻለ ስራ ለፈጸሙ ሰዎች ይደረጋል። ከዚህ በፊት ያለ ነው። በዚህ አመት ደግሞ ለየት ያለ ትንሽ እንግዲህ ጽሕፈት ቤቱ ሌሎችንም ለማበረታታት፣ ቀጣይ ያለው ወጣቱን ትውልድም ደግሞ በስራ ላይ እንዲቆይና ስራውን የበለጠ ውጤታማ እንዲያደርግ ሁለት ነገሮች ናቸው የተደረጉት። አንደኛውና ትልቁ እንትን የተደረገው የረጅም እውቅና መስጠት ነው። ይሄ እውቅና መሰጠቱ በእውነት ለመናገር እኛ ረጅም ጊዜ ያገለገልን ሰዎችን ምንም ብዙ ላይ እንትን ላይል ይችል ይሆናል። ነገር ግን ቀጣይ ቀጣይ ብዙ አገልግሎት በጤናው ዘርፍ ላይ ተሰማርተው ውጤት ለሚያመጡ ሰዎች ያበረታታል፣ ያጠናክራል። ስራው የበለጠ ህዝብ እናገለግላለን የሚል ስሜት ወኔ ይፈጥራል። የተደረገው እንግዲህ የአመራሮችን የአመራር ርክክብ ምንጊዜም ያለ ነው እና ከአመራርነት ሲወርድ ሰው ወደ ተለያዩ ነገር ግን በጋራ ተባብረን ተረዳድተን ተነጋግረን እየሰራን ስለመሆኑ እውቅና የተሰጠበት ነውና እኔ በእውነት ለመናገር እነዚህ ሁለቱ ሽልማቶች ዛሬ ሁሉም ሰራተኛ ባለበት መሰጠታቸው የበለጠ ሞራል፣ የበለጠ ስራ እንድንሰራ፣ የበለጠ ከኛ ተምረው ሌሎቹ እንዲሆኑ ያደርጋል የሚል ወኔ። እንግዲህ ቢሆንም የተሻለ ነው የምንለው እንግዲህ ባለፈ የተወሰነ አንድ ነገር ሰምቻለሁ። ያዥ መስማት ሲቪል ሰርቪስ የተወሰኑ ጡረታ የወጡ ሰዎችን እንትን አድርጓል። ነገር ግን ከወጡ በኋላ ሳይሆን ሌሎችም ሴክተሮች ታቱ የተሻለ ስራ የሰሩትን ከዚህም ደግሞ ለየት አድርገው ቢያደርጉት አሁን ምን ማድረግ ይቻላል? የሰሯቸውን ነገሮች አንድ ሁለት ሶስት ብለው ጨምረውባቸው ይህን ይህን በማድረጋቸው የተሻለ ነገር አድርገዋል፣ እናንተም በዚህ ልክ ሂዱ ብለው ሌሎች ሴክተሮችን ቢወስዱት የበለጠ ስራና ሰራተኛን ያገናኛል፣ ማህበረሰቡን በአግባቡ መጥቀም ያስችላል የሚል ሀሳብ አለኝ።